እንደ እግዚአብሔር ፈቃድ ዛሬ የምንመለከተው የክርስቲያናዊ ተጋድሎ የሚለውን ይሆናል። እንግዲህ ክርስቲያናዊ ተጋድሎ ማለት መንፈሳዊ ተጋድሎ ነው። መንፈሳዊ ተጋድሎ ማለት አንድ ሰው የሚያምንበትን እምነት፣ የሚመራበትን ሕግ፣ የሚያልመውን ተስፋና የሚወደውን ነገር ተከትሎ ከግቡ ለመድረስ ማድረግ ያለበትን በማድረግ፣ ማድረግ የሌለበትን በመተው በነፃ ፈቃዱ ውስጥ በሙሉ ልቡ በሙሉ ኃይሉ የሚያደርገው የውስጥና የውጭ መንፈሳዊ እንቅስቃሴ ጥረትና ትግል ነው ይላል።
ናባቢ
ባጭሩ ክርስቲያናዊ ተጋድሎ ማለት ምን ማለት ነው? አንድ ሰው በክርስቲያናዊ ተጋድሎ ውስጥ ነው ያለው ሲባል ጠቅለል ብሎ እዚህ ላይ ያለው ሰፍሮ የተቀመጠው ሐሳብ ነው። እግዚአብሔር አታድርግ ያለን ሕግ አለ። ከዚህ ቀደም የተማርናቸው አስርቱ ትእዛዛት፣ ስድስቱ ቃላተ ወንጌል፣ እንደገና ደግሞ የመንፈስ ፍሬዎች ብለን ያነሳናቸው የስጋን ፈቃድ መተው ወይም እግዚአብሔር አታድርጉ ያለንን ነገር አለማድረግ፣ አድርጉ ያለንን ደግሞ በማድረግ ያንን በሕይወታችን ስንተገብር ያ መንፈሳዊ ተግባር ወይም መንፈሳዊ እንቅስቃሴ ክርስቲያናዊ ተጋድሎ በመባል ይጠራል። በአጭሩ ይህንን ይመስላል። ክርስቲያናዊ ተጋድሎ ማለት ምን ማለት ነው? ወይም ደግሞ ምን ምን እናደርጋለን፣ በክርስቲያናዊ ተጋድሎ ምን እናደርጋለን ብለን ስናይ አንደኛ ከፈቃደ ስጋ ጋር የሚደረግ ውጊያ ነው። ክርስቲያናዊ ተጋድሎ ማለት እንግዲህ ስለ የስጋ ስራዎች የተገለጡ ናቸው ብሎ ቅዱስ ጳውሎስ በገላትያ መልእክቱ ምዕራፍ 5 ላይ ያስቀመጣቸውን ከዚህ ቀደም ተመልክተናል። የስጋ ስራዎች እነማን ናቸው የሚሉትን ማለት ነው። እና ክርስቲያናዊ ተጋድሎ ማለት ምን ማለት ነው? ከፈቃደ ስጋ ጋር የሚደረግ ውጊያ ነው። ሰው በዚህ ዓለም በተሰጠው ዘመኑ ራሱን ለፈጣሪው ለማስገዛት ከራሱ ጋር ብርቱ ተጋድሎ ማድረግ ግድ ይለዋል። ቅዱስ ጳውሎስ ስጋ በመንፈስ ላይ መንፈስም በስጋ ላይ ይመኛልና እነዚህም እርስ በርሳቸው ይቀዋወማሉ፣ ስለዚህ የምትወዱትን ልታደርጉ አትችሉም ብሎ የገለጸው ይህንን በሰው ሕይወት ውስጥ ያለውን የማያቋርጥ ጦርነት ነው። ስለዚህ የሰው ልጅ ከራሱ ጋር ወይም ከፈቃዱ ጋር ከስጋ ፈቃዱ ጋር ጦርነት ይገጥማል ማለት ነው። ይህንን የሚያስረዳን ቅዱስ ያዕቆብ ነው፣ ኢዮብ ነው፣ ይቅርታ። አባታችን ታላቁ አባት ኢዮብ በምድር ላይ እንደሱ የተፈተነ ሰው የለም። ከሰዎች መካከል ብዙ አይነት መከራዎችን ያስተናገደ ነው። በዘመኑ ሀብታም ሆኖ ባለጠጋ ሆኖ ሁሉ ነገር ተሰጥቶት ኖሯል። ግን ሰይጣን በሱ ቀንቶ እግዚአብሔር ድረስ ከሶት መከራ አጽንቶበታል። ከነፍሱ ውጪ በስጋው ላይ፣ በቤተሰቡ ላይ፣ በትዳሩ ላይ፣ በንብረቱ ላይ፣ በሀብቱ ላይ ብዙ መከራ ደርሶበታል እና ጥሩ በፈተና ውስጥ ለመጽናት ጥሩ ምሳሌ የሚሆነን አባት ኢዮብ ነው። እና ምን ብሏል ኢዮብ በመልእክቱ በመጽሐፉ ላይ? በምድር ላይ የሰው ሕይወት ብርቱ ሰልፍ አይደለምን ይላል። ሰልፍ ማለት ጦርነት ማለት ነው። ወይም የሰው ሕይወቱ ብርቱ ሰልፍ ነው። የሰው ሕይወቱ ጦርነት ያለበት ነው እና ጦርነት ካለ ደግሞ ተጋድሎ ያስፈልጋል ማለት ነው። ስለዚህ ጽኑ ጦርነት በሚካሄድበት የጦር ሜዳ መሆኑን ገልጿል። ይህም ጦርነት በተወሰነ ጊዜ ተነስቶ የሚጠፋ ሳይሆን በሰው ዘመን ሁሉ የሚኖርና የዕድሜ ልክ ትግል ነው። ይህንን የስጋና የነፍስ ጦርነት በነፍስ አሸናፊነት ማጠናቀቅና ፈቃደ ስጋን ድል አድርጎ ለፈቃደ ነፍስ ማስገዛት ይገባል። ሰው ተወልዶ እስኪሞት ድረስ ወይም ወደ እግዚአብሔር እስኪጠራ ድረስ ጦርነት ውስጥ ነው ማለት ነው። ፈተና ይገጥመዋል፣ ጾር ይገጥመዋል፣ ይፈተናል። ከራሱ ፈተና ሊመጣበት ይችላል። ከውጭ ፈተና ሊመጣበት ይችላል። ከሰይጣን ፈተና ሊመጣበት ይችላል።
በዚህ ውስጥ ሁሉ ያልፋል እና በዚህ ውስጥ ሁሉ ሲያልፍ ግን ፈቃደ ነፍሱን ፈቃደ ስጋውን ለፈቃደ ነፍሱ አስገዝቶ ድል አድርጎ ማለፍ ይኖርበታል። ይህንን ነው ከፈቃደ ስጋ ጋር የሚደረግ ውጊያ ክርስቲያናዊ ተጋድሎ ይባላል። ይህ ሲባል ስጋ ርኩስ ነው ማለት አይደለም። ይህን በደንብ መገንዘብ ያስፈልጋል። ፈቃደ ስጋን ለፈቃደ ነፍስ ማስገዛት ያስፈልጋል ሲባል ስጋችን አያስፈልግም ማለት አይደለም። ስጋ መጥፋትና መወገድ አለበት ማለትም አይደለም። ስጋ በራሱ ርኩስ አይደለምና፣ ምክንያቱም ስጋ የተፈጠረው በራሱ በእግዚአብሔር ስለሆነ፣ ስለዚህ አምላካችን ርኩስ ነገር አይፈጥርም። ሰውን ወይም ሰው የነፍስና የስጋ ተዋህዶ ውጤት ነው። ከፈጠረው በኋላ ያደረገው ምንድን ነው? ያደረገውን ሁሉ አየ፣ እነሆም እጅግ መልካም ነበር አለ። ኦሪት ዘፍጥረት ምዕራፍ 1 ላይ እንደምናየው የፈጠረውን ሁሉ ተመልክቶ እግዚአብሔር ምን አለ? እጅግ መልካም ነው አለ። እግዚአብሔር መልካም ነው ያለው ነገር ሁሉ መጥፎ አይደለም። ግን እኛ ራሳችን ስጋችን ደካማ ስለሆነ ላልተገባ ነገር ስናስገዛው ይረክሳል። ስለዚህ ስጋ ርኩስ ቢሆን ኖሮ እግዚአብሔር ወልድ ቃል ስጋ ሆነ ባልተባለ ነበር። ቃል ስጋ ሆነ ዮሐንስ ወንጌል ምዕራፍ 1 ላይ በመጀመሪያ ቃል ነበረ፣ ያም ቃል በእግዚአብሔር ዘንድ ነበረ፣ ያ ቃል ስጋ ሆነ ብሎ ቅዱስ ዮሐንስ የተናገረው ሰው ሆነ። አዳምና ሔዋን ከኃጢአት በንጽህና ይኖሩ ነበር። በዚህ በኦሪት ዘፍጥረት 2 ላይ እንደምናነበው አዳምና ሚስቱ ሁለቱም ራቁታቸውን ነበሩ፣ አይተፋፈሩም ነበረ። ለምን? ጸጋ እግዚአብሔር ስለነበራቸው ማለት ነው። ሕፃናት ልጆች ሰውነት አላቸው፣ ነገር ግን የኃጢአት ምኞት የላቸውም። እንደፈለጉ ይሆናሉ። ኃጢአትን ስለማይሰሩ፣ ነጻ ጠባይ ስላላደፈባቸው። ስለዚህ ፈቃደ ስጋን መዋጋት ማለት ስጋን ማጥፋት ወይም ደግሞ ተፈጥሯዊ ንጹሕ የሆነውን የስጋን ፈቃድ ማስወገድ ማለት ሳይሆን ኃጢአት በማየት፣ በመስማት፣ በመለማመድ ያደገውን ወደ ኃጢአት ያዘነበለውን ፈቃዳችንን መጎሰም ማለት ነው፣ ወይም መግራት ማለት ነው። ይሄ ፈቃድ ኃጢአት ስጋን በመጠቀም ይሰራል። ስጋን ከነፍስ ቁጥጥር ውጪ እንዲሆን ያደርገዋል ማለት ነው። ስለዚህ እዚህ ላይ በደንብ እንድትረዱ የሚያስፈልገው ስጋ አያስፈልግም፣ ስጋ ርኩስ ነው የሚለውን ነገር መያዝ የለብንም። ነገር ግን ስጋችን ተፈጥሮ ደካማ ስለሆነ ወደ ኃጢአት ይገፋፋናል። ያን ወደ ኃጢአት የሚገፋንን ስጋችንን መግራት ያስፈልጋል ማለት ነው። ማስገዛት፣ ለፈቃደ ነፍስ ማስገዛት ያስፈልጋል። የሰው ስጋዊ ባህሪው ምግብ ሲያጣ ይራባል፣ ይደክማል፣ ስራ መስራት ይሳነዋል። ሲሰጡት ደግሞ ኃጢአትን ተለማምዷልና ሌላ ፈቃድ በማምጣት ጠላት ሆኖ ይፈትነዋል። በዚህ በኦሪት ዘዳግም ምዕራፍ 32 ቁጥር 15 ላይ እንደምናነበው ያዕቆብ በላ፣ ጠገበ፣ ወፈረ፣ ደነደነ፣ ሰባ፣ የፈጠረውንም እግዚአብሔርን ተወ፣ የመድኃኒቱንም አምላክ ናቀ ይላል።
ማን እንደሚያወራ ማየት ይቻላል።
Mute አድርጉ የምታወሩ። እግዚአብሔር ከሁላችን ጋር ይሁን። ያዕቆብ እስራኤል የተባለው ነው እና በላ፣ ጠገበ፣ ወፈረ፣ ደነደነ፣ ሰባ፣ የፈጠረውንም እግዚአብሔር ተወ፣ የመድኃኒቱንም አምላክ ናቀ። ራሱ እንትኑን step ኡን ስትመለከቱት ሰው ሲበላ ሲጠጣ ሁሉ ነገር ሲሟላለት ፈጣሪውን ወደ መርሳት ይደርሳል ማለት ነው። ወይም እግዚአብሔርን ወደ መተው፣ እግዚአብሔርን ወደ መርሳት፣ የእግዚአብሔርን ቸርነት ሀልዎት ሁሉ እስከ መርሳት ይደርሳል ማለት ነው። ስለዚህ በልክ ማድረግ ያስፈልጋል፣ በልክ ማድረግ ያስፈልጋል። እና ክርስቲያናዊ ተጋድሎ ማለት ይሄ ፈቃደ ስጋችንን ለፈቃደ ነፍስ ማስገዛት ነው የሚለው እንድንይዝ ነው። ሰውነት የሚፈልገውን ሁሉ እንደ ልቡ ካገኘና ያለ ገደብ የሚቀበል ከሆነ ወደ ኃጢአት ለመገስገስ የተዘጋጀ መርከብ ነው። ሰውነት በተመቸውና ፈቃዱን ለመፈጸም ኃይል ባገኘ ጊዜ ነፍስ እየደከመች ትሄዳለች። በሌላ በኩል ደግሞ ሰውነት ፈጽሞ ከደከመና ከዛለ ስራ መስራት ያስቸግራል። አቻችሎ፣ ሰውነት የሚለው ስጋ ነው። አቻችሎ መሄድ ያስፈልጋል። ነፍሳችን የምትጠግበው፣ ነፍሳችን የምትደሰተው፣ ሐሴት የምታደርገው ስጋችንን ስንጎስም ነው፣ ስንገራው ነው። አሁን ያለንበት ወቅት በጣም ጥሩ ወቅት ነው። ይህን ትምህርትም ለመረዳት አሁን ስንጾም ፍትወታት ሁሉ ይጠፋሉ፣ ፍላጎቶች፣ መሻቶች ሁሉ ይጠፋሉ፣ ኃይል እናጣለን። ዳዊት ለዚህ ነው ነፍሴን ቀጣዋት፣ ወቀጻእክዋ ለነፍሴ በጾም፣ በጾም ነፍሴን ቀጣዋት የሚለው። ስለዚህ ጾም ቅዱስ ያሬድ እንደተናገረው የነፍስን ቁስል ትፈውሳለች ይላል። የነፍስ ቁስል ኃጢአት ነው። ኃጢአት ወደ ሞት የምታደርስ ስለሆነች ሰው ሲጾም ሲጸልይ ፈጣሪውን ያስባል። ስጋው ይደክማል፣ ነፍሱ ደግሞ ትጠነክራለች። ስለዚህ ነው ቅዱስ ጳውሎስ ነገር ግን ለሌሎች ከሰበኩ በኋላ ራሴ የተጣልኩ እንዳልሆን ስጋዬን እየጎሰምኩ አስገዛዋለሁ ይላል። በጣም ደስ የሚል ነገር ነው። ለሌሎቹ ተርፎ የእግዚአብሔርን መንግሥት ሰብኮ ሌሎችን ከጣዖት አምልኮ ወደ እግዚአብሔር መልሶ ከጨለማ ወደ ብርሃን አውጥቶ ነገር ግን እሱ የተጣለ እንዳይሆን እንዳይወድቅ ራሱን ስጋውን ይገራዋል ማለት ነው። ስለዚህ ሰው ስጋውን በምን ይገራል? በጾም ይገራዋል፣ በጸሎት ይገራዋል፣ በስግደት ይገራል። ክርስቲያናዊ ተጋድሎ ማለት ይሄ ነው ማለት ነው። በአግባቡ ሊይዝና ሊገራ ይገባዋል ስጋ። አንደኛ ቆሮንቶስ ምዕራፍ 9 ቁጥር 27። ሌላም ቦታ ላይ ቅዱስ ጳውሎስ በሮሜ መልእክቱ ምዕራፍ 8 ቁጥር 12 ላይ ወንድሞች ሆይ ዕዳ አለብን፣ ዕዳ አለብን እንዴ? ሥጋ ፈቃድ ግን እንኖር ዘንድ፣ እንደ ሥጋ ፈቃድ ግን እንኖር ዘንድ ለሥጋ አይደለም። እንደ ሥጋ ፈቃድ ብትኖሩ ትሞቱ ዘንድ አላችሁና፣ በመንፈስ ግን የሰውነትን ሥራ ብትገድሉ በሕይወት ትኖራላችሁ ይላል። ስለዚህ እንደ ሥጋ ፈቃድ ብቻ መኖር ውጤቱ ሞት ነው ማለት ነው። እዛው ላይ ከቁጥር 1 ጀምሮ ብናነበው ስለ ሥጋ ማሰብ ሞት ነው፣ ስለ መንፈስ ማሰብ ሕይወት ነው ይላል። ስለዚህ ስጋችን አይሎ ፈቃደ ነፍሳችንን ካሸነፈው ያ አስቸጋሪ ነው ማለት ነው። ክርስቲያናዊ ተጋድሎውን በድል መወጣት አልቻልንም ማለት ነው። ስለዚህ ከፈቃደ ሥጋ ጋር በመጋደል ፈቃደ ሥጋችንን ለፈቃደ ነፍስ ማስገዛት ይገባል። አሁን እንደዛ ነው እያደረግን ያለነው። አሁን ትላንት የጀመርነው ጾም ፈቃደ ሥጋችንን ለፈቃደ ነፍስ እያስገዛን፣ ይበላ ይጠጣ የነበረው ያለ ሰዓት ያለ ገደብ የፈለገውን ነገር ያደርግ የነበረው ሰውነታችንን አሁን እንገታዋለን ማለት ነው፣ እንከለክለዋለን። ስለዚህ ክርስቲያናዊ ተጋድሎ እያደረግን ነው ማለት ነው። ፈቃደ ሥጋችንን ለፈቃደ ነፍሳችን እያስገዛን ነው ማለት ነው። ሁለተኛው ክርስቲያናዊ ተጋድሎ ከርኩሳን መናፍስት ጋር የሚደረግ ጦርነት ነው። ከርኩሳን መናፍስት ጋር የሚደረግ ጦርነት ክርስቲያናዊ ተጋድሎ ይባላል። አሁን ይሄ ሁላችሁም ልብ ልትሉት የሚገባ ነገር ነው። ሁላችንም በዚህ ዓለም ስንኖር ፈተና እንዳለብን መጀመሪያ ያዕቆብም ኢዮብም እንደዚሁ ደግሞ መጽሐፍትም ተናግረዋል። በፈተና እንደምንኖር፣ ፈተና እንደማያጣን። የፈተና ውጤቶች ምንጮች የተለያዩ ነገሮች ሊሆኑ ይችላሉ። አንዱ የርኩሳን መናፍስት ጦርነት ነው። ሐዋርያው ቅዱስ ጳውሎስ በኤፌሶን መልእክቱ ምዕራፍ 6 መጋደላችን ከደምና ከሥጋ ጋር አይደለምና ከአለቆችና ከስልጣናት ጋር ከዚህ ዓለም ከጨለማ ዓለም ገዦች ጋር እንጂ እንዳለ። ስለዚህ ውጊያችን ስጋና ደም ያላቸው እንደ ሰው እንደሆኑት ከሆኑት ጋር ሳይሆን ከመናፍስት ጋር፣ ረቂቅ ከሆኑ፣ ከማይታዩ፣ ከማይጨበጡ፣ ከማይዳሰሱ ነገር ግን እኛን ሊፈትኑ የሚችሉ ርኩሳት መናፍስት እንዳሉ መረዳት ያስፈልጋል። ያን በኋላ ተመልሰን እናየዋለን። እና መንፈሳዊ ተጋድሎ ያስፈልጋል ማለት ነው። መንፈሳዊ ተጋድሎ ያስፈልጋል። ውጊያ ያለባችሁ፣ ውጊያችሁ ደግሞ ከስጋና ከደም ጋር አይደለም፣ ከዚህ ዓለም ገዢ ከተባለው ከዲያብሎስ ጋር ነው። ደምና ስጋ የለውም፣ ረቂቅ ነው፣ መንፈስ ነው፣ ይፈታተናችኋል። ስለዚህ መትጋት አለባችሁ፣ መጋደል አለባችሁ ነው። ስለዚህ መንፈሳዊ ተጋድሎ ማለት ሰው ከሰው ጋር በመጣላት የሚያደርገው ትግል ሳይሆን ጥንተ ጠላታችን ከተባለው እባብ ወይም በዘንዶ ከተመሰለው ዲያብሎስና ከእርሱ ጋር ካሉት ሰራዊቱ መልእክተኞቹ ጋር የሚደረግ ጦርነት ነው ማለት ነው። ውጊያ አለባችሁ። ውጊያ ያለበት ሰው መቼም ባዶ እጁን ተነስቶ ወደ ጦርነት ሜዳ አይሄድም። ቢያንስ የሚከላከልበት መሳሪያ ያስፈልገዋል። የሚዋጋበት የሚጋደልበት መሳሪያ ያስፈልገዋል። እነሱን በኋላ እንመለከታለን። ስለዚህ ክርስቲያናዊ ተጋድሎ ማለት ቅድም እንዳልኩት በአንደኛ ደረጃ ፈቃደ ስጋችንን ለፈቃደ ነፍስ ማስገዛት ነው። ሁለተኛ ከርኩሳን መናፍስት ጋር የሚደረግ ጦርነት ነው። ከአዳምና ከሔዋን ከልጆቻቸውም ከቃየን ጀምሮ ሰይጣን የሰው ልጆችን ዘወትር ይዋጋል፣ ከዘላለም የሞት ፍርድ ስር ሊጥል ይሰራል። በቃ ሰይጣን የሙሉ ጊዜ ስራው የሰው ልጆችን ለዘላለም ፍርድ ወይም ደግሞ ወደ ሲኦል ለማውረድ ወይም የእሱ ተገዦች የእሱ ባሪያዎች ለማድረግ ይሰራል። አይተኛም ማለት ነው። ከአዳም ጀምሮ ነው የተባለው። እንግዲህ እስካሁንም ድረስ እንዲህ አይነት ፈተናን በማምጣት በሰው ልጅ ላይ አንዱን ያሳምመዋል፣ አንዱን መንገዱን ይዘጋበታል፣ አንዱን ከቤተሰቡ ይለየዋል፣ አንዱን ሰላም ያሳጣዋል፣ አንዱን ከቤተ እግዚአብሔር ይለየዋል፣ አንዱን ያስጨንቀዋል። በተለያየ መልኩ ፈተናን ያመጣል። በዚህም ውጊያ ከነቢያት፣ ከሐዋርያት፣ የእግዚአብሔር መንፈስ ካደረባቸው ሰዎች እንኳን ሳይቀር ብዙዎችን ጥሏል። ተመልከቱ። አንድ ሰው አይ እኔ ለምን እፈተናለሁ እግዚአብሔር እያለ ማለት የለበትም። ራሱ በወንጌል ላይም ጌታችን ወደ ፈተና እንዳትገቡ ትጉና ጸልዩ ብሏል። ይሄንንም አሁን የምንጾመውን ጾም እንኳን በማቴዎስ ወንጌል ምዕራፍ 4 ላይ ስንመለከት ጌታችንን እንኳን ሰይጣን ሊፈትን እንደቀረበ እንመለከታለን። በሚጾም በሚጸልይበት ሰዓት በሶስቱ አርእስተ ኃጣውእ ቀርቦ ፈትኖታል። ስለዚህ አንዳንዶቻችን እንደውም በጾም ወቅት እንደው በደህናው ጊዜ እንኳን ማላስባቸው ኃጢአቶች በጾም ወቅት የሚመጡብኝ ለምንድን ነው እኔ አላቅም የሚል ሰውም አለና የበለጠ ወደ እግዚአብሔር በቀረብን ቁጥር ፈተናውን በዛው ልክ እጥፍ ድርብ ሆኖ ወደኛ ይመጣል ማለት ነው። መጾም፣ መጸለይ፣ መስገድ ስንጀምር በዛው ልክ ዲያብሎስ ፈተናውን ያመጣብናል። ዛሬም በገዛ ባህሪያችን የሚገኘውን ፈቃደ ሥጋ በመጠቀም የራሱንም በመጨመርና የተለያዩ ፈተናዎችን በማቀናበር ይዋጋናል። ቅዱስ ጴጥሮስ በአንደኛ ጴጥሮስ ምዕራፍ 5 ቁጥር 8 ላይ ባላጋራችሁ ዲያብሎስ የሚወጣውን ፈልጎ እንደሚያገሳ አንበሳ ይዞራልና በዓለም ያሉትን ወንድሞቻችሁን ያን መከራ በሙሉ እንዲቀበሉ እያወቃችሁ በእምነት ጸንታችሁ ተቃወሙት ይላል። እንደ ተራበ አንበሳ ሆኖ በውጭ በፊታችሁ ይዞራል። ስለዚህ እሱን ተቃወሙት፣ በእምነት ጸንታችሁ ተቃወሙት፣ ቸልተኞች አትሁኑ። እንደ ተራበ አንበሳ ዲያብሎስ ያገሳል ብሎ ቅዱስ ጴጥሮስ ተናግሯል። እግዚአብሔር ከዚህ ይጠብቀን። ጠላት ዲያብሎስ ክርስቲያኖችን በኃጢአት ሞት ሊውጥ ዘወትር ይተጋል። እንዴት አድርጌ ላሰናክለው፣ እንዴት አድርጌ ላሰናክላት፣ እንዴት አድርጌ ልጣለው፣ እንዴት አድርጌ ልጣላት እያለ ሰይጣን በእኛ ላይ ያቅዳል ማለት ነው። ስለዚህ በእምነት ጸንቶ ይህንን ትግል መታገል ያስፈልጋል። ክርስቲያናዊ ተጋድሎ ያስፈልጋል። ዝም ማለት አያስፈልግም። መጸለይ ያስፈልጋል። መንበርከክ ያስፈልጋል። ወደ እግዚአብሔር መጮህ ያስፈልጋል። ለእግዚአብሔር መገዛት ያስፈልጋል። ማንም ሰው ደግሞ ከዚህ ፈተናና ውጊያ ሊያመልጥ አይችልም። ስለዚህ ሐዋርያው ቅዱስ ጳውሎስ ይህንን የሚያነብልን ማን ነው? በኤፌሶን መልእክቱ ምዕራፍ 6 ከቁጥር 10 ጀምሮ ያለውን የሚያነብልን፣ በእምነት ጸንታችሁ ተቃወሙት፣ የዲያብሎስን ሽንገላ ትቃወሙ ዘንድ እንዲቻላችሁ የእግዚአብሔርን ዕቃ ጦር ሁሉ ልበሱ እያለ ቅዱስ ጳውሎስ እነዛን የሰይጣንን ውጊያ ወይም ደግሞ የሰይጣንን ፈተና እንድንቃወም፣ እንድናሸንፍ የእግዚአብሔር የጦር ዕቃ የተባሉትን ይገልጽልናል። እነሱን የሚያነብልን ማን ነው? እስቲ ኤፌሶን ምዕራፍ 6 ከቁጥር 10 ጀምሮ እናንተም እያነበባችሁ። ኃይለ መስቀል አለ?
አሉ አባታችን።
አንብብ።
እሺ፣ ወደ ኤፌሶን ሰዎች ምዕራፍ 6 ከቁጥር 10። በቀረውስ በጌታና በኃይሉ ችሎታ የበረታችሁ ሁኑ፣ የዲያብሎስን ሽንገላ ትቃወሙ ዘንድ እንዲቻላችሁ የእግዚአብሔርን ዕቃ ጦር ሁሉ ልበሱ። መጋደላችን ከደምና ከሥጋ ጋር አይደለምና ከአለቆችና ከባለሥልጣናት ጋር ከዚህም ከጨለማ ዓለም ገዦች ጋር በሰማያዊም ስፍራ ካለ ከክፋት መንፈሳውያን ሰራዊት ጋር ነው እንጂ። ስለዚህ በክፉ ቀን ለመቃወም ሁሉንም ፈጽማችሁ ለመቆም እንድትችሉ የእግዚአብሔርን ዕቃ ጦር ሁሉ አንሱ። እንግዲህ ወገባችሁን በእውነት ታጥቃችሁ የጽድቅንም ጥሩር ለብሳችሁ በሰላም ወንጌልም በመዘጋጀት እግሮቻችሁ ተጫምተው ቁሙ። በሁሉም ላይ ጨምራችሁ የሚንበለበሉትን የክፉን ፍላጻዎች ሁሉ ልታጠፉ የምትችሉበትን የእምነትን ጋሻ አንሱ። የመዳንን ራስ ቁር የመንፈስንም ሰይፍ ያዙ፣ እርሱም የእግዚአብሔር ቃል ነው። በጸሎትና በልመናም ሁሉ ዘወትር በመንፈስ ጸልዩ። በዚህም አሳብ ስለ ቅዱሳን ሁሉ እየለመናችሁ በመጽናት ሁሉ ትጉ። ደግሞ የወንጌልን ምስጢር በግልጥ እንድታስታውቅ አፌን በመክፈት ቃል ይሰጠኝ ዘንድ ስለ እኔ ለምኑ። ስለ ወንጌልም በሰንሰለት መልእክተኛ የሆንኩ መናገር እንደሚገባኝ ስለ እርሱ በግልጥ እናገር ዘንድ ለምኑ። ነገር ግን እናንተ ደግሞ እንዴት እንዳለሁ ኑሮዬን እንድታውቁ የተወደደ ወንድምና በጌታ የታመነ አገልጋይ ቲኪቆስ ሁሉን ያስታውቃችኋል። ወሬያችንን እንድታውቁና ልባችሁን እንዲያጽናና ወደ እናንተም የምልከው ስለዚህ ምክንያት ነው። ከእግዚአብሔር አብ ከጌታም ከኢየሱስ ክርስቶስ ሰላምና ፍቅር ከእምነት ጋር ለወንድሞች ይሁን። ጌታችንን ኢየሱስ ክርስቶስን ባለመጥፋት ከሚወዱ ሁሉ ጋር ጸጋ ይሁን። አሜን።
ቃለ ሕይወት ያሰማልን።
አሜን።
እንግዲህ ይሄንን ነው ቅዱስ ጳውሎስ የሚነግረን። ውጊያ ያለብን፣ ከሰይጣን የሚመጣ ውጊያ ያለብን ስጋና ደም አይደለም። ስለዚህ የዲያብሎስን ሽንገላ ትቃወሙ ዘንድ እንዲቻላችሁ የእግዚአብሔርን ዕቃ ጦር ሁሉ ልበሱ ብሎ ዝርዝር አድርጎ ይነግረናል። ወገባችሁን በእውነት ታጥቃችሁ የጽድቅን ጥሩር ለብሳችሁ ይላል። እንዴት ነው ወገብን በእውነት መታጠቅ የሚለው? ባለፈው ተምረናል። በአስርቱም ትእዛዛት ሌሎቹንም እውነተኛ መሆን፣ እውነት ማለት እግዚአብሔር ነው። በሰላም ወንጌል በመዘጋጀት እግሮቻችሁን ተጫምቱ። ወንጌልን በደንብ በመማር፣ ወንጌልን በመማር እግሮቻችሁ ይጫሙ። ወንጌልን የተማረ ሰው፣ ወንጌልን እንደ ጫማ የሚጠቀም ሰው የመናፍቃንን የሐሰት ትምህርት፣ ርዝራዦቹ፣ እነዚህን ሁሉ በወንጌል ይረግጠዋል።
ምክንያቱም አንዴ ጫማ ጥቅሙ ቆሻሻ እንዳያገኘን፣ እሾህ እንዳይወጋን ብዙ ጥቅም አለው። ስለዚህ ወንጌልን ተጫሙ። በቃ ወንጌል ከእናንተ ጋር፣ የእግዚአብሔር ቃል ከእናንተ ጋር ይሁን እና ደግሞ የሚንበለበለውን የክፉን ፍላጻዎች ሁሉ ልታጠፉ የምትችሉበትን የእምነትን ጋሻ ያዙ። እንደ ጋሻ ደግሞ በጦር ሜዳ ላለ ሰው ጋሻ ያስፈልገዋል። የሚወረወርበትን ማንኛውንም ጦር፣ ማንኛውንም አይነት መሳሪያ የሚከላከልበት ጋሻ እምነቱ ነው ማለት ነው። ስለዚህ በእምነት ጸንቶ መኖር፣ የእምነትን ጋሻ ያዙ፣ የመንፈስንም ሰይፍ ያዙ፣ ያም የእግዚአብሔር ቃል ነው እያለ በጸሎት በልመና ዘወትር በመንፈስ ጸልዩ እያለ ይናገራል። ስለዚህ የእግዚአብሔር የጦር ዕቃ የሚባሉት እነዚህ ናቸው እና እያንዳንዳችን መቼም የሚመጣብንን ፈተና ዝም ብለን እጃችንን አጣጥፈን ማለፍ ማምለጥ አንችልም። ስለዚህ ይሄንን ማድረግ ያስፈልጋል ማለት ነው። ቅዱስ ጳውሎስ የተናገረው ክርስቲያናዊ ተጋድሎ ማለት ይሄ ነው። በቃ ከሰይጣን የሚመጣውን ፈተና የእግዚአብሔርን ዕቃ ጦር በመልበስ፣ በእምነት በመጽናት፣ የእምነትን ጋሻ በመያዝ፣ ወንጌልን በመጫማት፣ ዘወትር በመጸለይ፣ የእግዚአብሔርን ቃል በመማር፣ በማዳመጥ፣ ተአምራቱን በመመስከር፣ በመጾም፣ በመጸለይ የሰይጣን ፈተና በተጋድሎ ድል መንሳት ይቻላል ማለት ነው። ስጋ ፈቃዳችንንም ደግሞ ቅድም እንዳልነው በማስገዛት ለነፍሳችን የሚመጣብንን ፈተና ሁሉ በማስገዛት ክርስቲያናዊ ተጋድሎ ማድረግ እንችላለን። ስለዚህ እንዲሁ እየፈሩ ወይም ደግሞ ተያዝኩኝ ወይም እንዲህ ሆንኩኝ እያሉ በመቀመጥ አይደለም፣ በመታገል ነው። ስለዚህ መታገል ያስፈልጋል። ሰይጣንን ተቃወሙት ከእናንተ ይሸሻል፣ እግዚአብሔርን እሺ በሉት ወደ እናንተ ይቀርባል ይላል ቅዱስ ያዕቆብ በመልእክቱ ላይ። የምንቃወመው ሰይጣንን አንደኛ በጸሎት ነው። አሁን ጸሎታችን እንኳን ስንጀምር እክህደከ ሰይጣን፣ ሰይጣንን እክድሃለሁ፣ ኃይልህን እክደዋለሁ። ለዚህ ምስክሬ እመቤታችን ማርያም ናት። በቤተ ክርስቲያን ፊት ሆኜ እክድሃለሁ፣ ምስክሬ እመቤታችን ማርያም ናት ብለን ነው ጸሎታችንን እንኳን ስንጀምር ማለት ኃይሉን ክደን ድል ነስተነው ተጋድለነው ነው ወደ ጸሎታችንም የምንገባው ማለት ነው። እና ይሄ ከእያንዳንዳችን ይጠበቃል። ክርስቲያናዊ ተጋድሎ ማለት ይሄ ነው። የሰይጣንን ፈተና በድል መወጣት። ሌላው የሚመጣውን ዓለም ደስታ ተስፋ እያደረጉ ብቻ ከዚህ ዓለም ሕይወት ከደስታ ውጪ መሆን ማለት አይደለም። ክርስቲያናዊ ተጋድሎ ማለት ከዚህ ዓለም ደስታ ውጪ መሆን ብቻ አይደለም። ደስታ በራሷ የቤተ ክርስቲያን መገለጫ የሆነች ከእግዚአብሔር መንፈስ ቅዱስ የተሰጠች ንጹሕ ፈርጥ ነች። ገላትያ ምዕራፍ 5 ቁጥር 22 ላይ የመንፈስ ፍሬዎች ብለን ከተመለከትናቸው የመጀመሪያዎቹ ሶስቱ ሰላም፣ ደስታ፣ ፍቅር ናቸው። ስለዚህ በዛ የሚገኘውን ደስታ እናጣጥማለን። በክርስትና የሚገኘውን ደስታ፣ ሐሰተኛ ያልሆነ ደስታ ማለት ነው፣ ከዚህ በፊት የተማርነው። ስለዚህ እውነት ነው፣ በዚህ ዓለም ስንኖር መከራ አለብን። ጌታችን መድኃኒታችን ኢየሱስ ክርስቶስ መስቀሉን ተሸክመን እንድንከተለው አዞናል። የሚወደኝ ቢኖር መስቀሌን ተሸክሞ በኋላዬ ይከተለኝ ብሏል። እያንዳንዳችን መስቀል አለብን የምንሸከመው ማለት ነው። ትዳራችን መስቀል የሆነብን አለ። ልጆቻችን መስቀል የሆኑብን አሉ። ስራችን መስቀል የሆነብን አለ። አገልግሎታችን መስቀል የሆነብን አለ። ጠባያችን መስቀል የሆነብን አለ። በጣም ብዙ መስቀል አለን እያንዳንዳችን ማለት ነው። መከራ ማለት ነው መስቀል የምለው። ስለዚህ ያንን ግን ተሸክመን በኋላው መከተል ያስፈልጋል። አስችለን እያለን፣ ፈጣሪያችን አስችለን እያለን፣ ጥለን አይደለም፣ ተሸክመን። የሚወደኝ ቢኖር መስቀሉን ተሸክሞ በኋላዬ ይከተለኝ ነው ያለው። ትዳሩ ፈተና የሆነበት ሰው ትዳሩን ጥሎ ወይም ትዳሩን ፈቶ ሳይሆን ትዳሩን አክብሮ ይዞ እግዚአብሔርን እየለመነ ችሎ አስችለኝ ብሎ ያንተን መስቀል እንደተሸከምኩ ይቆጠርልኝ ብሎ ሲኖር፣ ስራውም ላይ እንደዛው፣ ጓደኝነቱም ላይ እንደዛው፣ አገልግሎቱም ላይ እንደዛው፣ ቤተሰቡም ላይ እንደዛው፣ በዚህ መልኩ ነው እና በዚህ መልኩ ክርስቲያናዊ ተጋድሎ ማድረግ ይቻላል። እያንዳንዱ ክርስቲያን በዚህ ምድር እስካለ ድረስ ከጨለማው ዓለም ገዢ ከዲያብሎስ ከሰራዊቱ የሚመጣው ልዩ ልዩ ፈተናና ከስጋችንም ባህሪ ከሚገኘው ክፉ ምኞትና ርኩሰት ስራ እንዲሁም ከሌሎች የኃጢአት ፈተናዎች ጋር በማያቋርጥ እልህ አስጨራሽ በሆነ ትግል ውስጥ መኖሩ ግድ ነው። ሁሉም ሰው ፈተና አለበት። መከራና ስቃይ፣ ትግልና ጦርነት የሌለበት በዘላለማዊ ደስታ ብቻ የሚኖርበት ሕይወት በሚመጣው ዓለም የሚገኘው ነው። ዘላለማዊ ደስታ የሚገኘው ይችን ምድር በድል አሸንፈን ወደ እግዚአብሔር መንግሥት ስንገባ ብቻ ነው። ከቅዱሳን ጋር ህብረት ስናደርግ። ሌላው ይቅርና በዚህ ምድር እንኳን ያለችዋ ቤተክርስቲያን በፈተና ላይ ያለች ቤተክርስቲያን ትባላለች። ስለዚህ በዚህ ምድር በጉዞ ላይ ያለችው ቤተክርስቲያን ጉዞዋን ጨርሳ ድል ከነሱት አባላቷ ጋር አንድ እስክትሆን ድረስ መከራው፣ እንቅፋቱ፣ መሰደዱ፣ መራቡ፣ መጠማቱ የግድ ነው። እዚህ ነው ሐዋርያት የክርስቶስን ወንጌል አስተምረው ለዛ ይሰሟቸው ለነበሩ ምዕመናን ይናገሩ የነበረው ምንድን ነው? ወደ እግዚአብሔር መንግሥት በብዙ መከራ እንገባ ዘንድ ያስፈልገናል። አልጋ በአልጋ ወደ እግዚአብሔር መንግሥት አይገባም። እንደሚሉት አንዳንዶች እንደሚሉት አይደለም። መከራ ያስፈልገዋል። በቃ መጋደል ያስፈልጋል። ተጋድሎ አለበት። እዚህ ነው ጠባብ ነው መንገዱ፣ ጠባብ ነው። በመንገድ ላይ ቆሙ፣ ቀጥተኛዋን መንገድ ተመልከቱ። ሁለት መንገድ አለ። አንዱ ሰፊ ነው፣ አንዱ ጠባብ ነው። በሰፊው መንገድ ብዙ ሰዎች ይሄዱበታል። በጠባቧ መንገድ ደግሞ ጥቂት ሰዎች ይሄዱበታል። የሰፊው መንገድ ጉዞ መጨረሻው ሞት ነው። የጠባቧ መንገድ ጉዞ መጨረሻዋ ሕይወት ነው እያለ በመጽሐፍ ይነግረናል። በነቢያቱ ላይ አድሮ በትንቢት ይናገራል እግዚአብሔር። ስለዚህ በብዙ መከራ እንገባ ዘንድ ያስፈልገናል። መጾማችን፣ መጸለያችን፣ ኃጢአትን መተዋችን፣ ለእግዚአብሔር መገዛታችን የሁሉ መከራ ነው። ምክንያቱም ከጎናችን፣ ከፊታችን፣ በዙሪያችን ያለው ሁሉ እንደፈለገ ይሆናል። ያንን ሁሉ ራሳችንን ገተን ስንኖር ለእግዚአብሔር መንግሥት እንበቃለን። ይህንን ሐዋርያት በብዙ መከራ ወደ እግዚአብሔር መንግሥት እንገባ ዘንድ ግድ ነው፣ ያስፈልገናል ያሉት። ስለዚህ በዚህ ዓለም የሚኖሩ ክርስቲያኖች ከደስታ የተራቆቱ፣ ዘወትር በሐዘንና በስቃይ ብቻ የሚኖሩ ናቸው ማለት ግን አይደለም። መሳሳት የለብንም። ክርስትና በሐዘን በስቃይ የሚኖርበት ሳይሆን በደስታ፣ ከእግዚአብሔር ጋር በደስታ የሚኖርበት ነው። ክርስቲያኖች የሚለዩትና ዘወትር ለመለየት ጥረት የሚያደርጉት የውሸት የሆነውን ኃጢአት፣ ዝሙትን፣ ርኩሰትን፣ መዳራትን፣ ጣዖት ማምለክን፣ ሟርትን፣ ጥልን፣ ክርክርን፣ ቅናትን፣ ቁጣን፣ አድመኝነትን፣ መግደልን፣ መለያየትን፣ መናፍቅነትን፣ ምቀኝነትን፣ ስካርን፣ ዘፋኝነትን ይህንን የሚመስለውን ቅዱስ ጳውሎስ ገላትያ 5 ላይ የተናገረውን የሥጋ ሥራ ብሎ የገለጣቸውን ከነዚህ ከሚገኘው ደስታ እንጂ ከእውነተኛው ከሰማያዊው ደስታ አይደለም። በእነዚህ የሚገኘው ደስታ ጊዜያዊ ደስታ ነው። ከእግዚአብሔር የሚለይ ደስታ ነው። Artificial ደስታ ነው። ከነዚህ ውጭ ባለው ደስታ በሰላም፣ በፍቅር፣ በደስታ፣ በየዋህነት፣ ራስን በመግዛት፣ በቸርነት የሚገኘውን ደስታ ክርስቲያኖች ያጣጥሙታል። ክርስቲያኖች ይኖሩታል። መንፈሳዊ ተጋድሎ በመንፈስ ቅዱስ አነሳሽነትና ረድኤት መንፈስ ቅዱስ መሪና አስተማሪ፣ የሚያነቃቃና የሚያጽናና፣ የሚያምርና የሚገስጽ፣ የሚረዳና የሚያጸና በመሆን ስለ ኢየሱስ ክርስቶስ በክርስቶስ ጸጋ የሚከናወን በመሆኑ መከራና ስቃይን በሚያስረሳ እውነተኛ ደስታና ሰላም የተሞላ ሕይወት ነው መንፈሳዊ ተጋድሎ። በኋላ እንመለከታለን። ቅዱሳን መከራ እንኳን እየደረሰባቸው እንዴት በደስታ እንደሚኖሩ፣ ክርስቲያናዊ ተጋድሏቸውን በድል እየተወጡ በመከራ ውስጥ ሆነው ደስተኞች ነበሩ። ቅዱስ ጳውሎስ በእስር ቤት ውስጥ ታስሮ የፊልጵስዩስ መልእክቱን ሲጽፍ በጌታ ደስ ይበላችሁ፣ ደግሜ እላለሁ ደስ ይበላችሁ እያለ የደስታን ቃል የደስታን መልእክት ለክርስቲያኖች ይጽፍ ነበር። እንግዲህ ተመልከቱ፣ እስር ቤት ሆኖ ሰው ምን የሚያስደስት ነገር አለ? በማይመች ሁኔታ ውስጥ፣ በቀዝቃዛ ቤት ውስጥ፣ በጨለማ ቤት ውስጥ፣ በእግር ብረት፣ በእጅ ብረት እጁ እግሩ ታስሮ፣ ፀሐይ የማያይበት ቤት ውስጥ ሆኖ፣ ሰው የማይጠይቅበት ቤት ውስጥ ሆኖ፣ ግን እሱ በጌታ ደስ ይበላችሁ፣ ደግሜ እላለሁ ደስ ይበላችሁ እያለ የደስታን መልእክት ይጽፍ ነበረ። ለምን? የታሰረበት ዓላማው ጥሩ ስለነበረ፣ ስለ ክርስቶስ ብሎ ስለታሰረ፣ ክርስትናው ስላሳሰረው፣ በዚያ የሚደርስበትን መከራ ሁሉ ረስቶ የሚያየውን የሚያገኘውን ክብሩን እያሰበ፣ ከእግዚአብሔር ዘንድ የሚያገኘውን ክብሩን አክሊሉን እያሰበ ደስተኛ ነበረ። ይሄ እኛን ያስተምረናል። መከራ ወደ ሕይወታችን ሲመጣ በዛ መከራ ተጽናንቶ፣ በዛ መከራ ሳይጎዱ፣ ሳይሰቃዩ፣ ሳያዝኑ፣ ሳይማረሩ በደስታ መኖር ከቅዱሳን ልንማር ያስፈልጋል። እግዚአብሔር ላያስችል አይሰጥም። እግዚአብሔር ፈተናውን ከመውጫው ጋር ያዘጋጅላችኋል ይላል። በደስታ መቀበል፣ ፈቃድ ከሆነ አስተናግዳለሁ ብሎ ያንን መቀበል ያስፈልጋል። ስለዚህ ቅዱስ ጳውሎስና ቅዱስ ሲላስ ስለ ክርስቶስ በማስተማራቸው ምክንያት ገዢዎች ልብሳቸውን ገፈው በበትር እንዲመቱ አዘዙ። በበትር ከመቷቸውም በኋላ በወህኒ ቤት ጣሏቸው። እነርሱ ግን ከጀርባቸው ደም እየፈሰሰ በመንፈቀ ሌሊት እንኳን እግዚአብሔርን በመዝሙር ያመሰግኑ ነበረ። ከጀርባቸው ደም እየፈሰሰ ተገርፈው፣ ለምን አስተማራችሁ በክርስቶስ ስም ተብሎ ተገርፈው፣ ያ ሁሉ መከራ በላያቸው ላይ ወርዶ እነሱ በሌሊት አልተኙም ነበረ። እግዚአብሔርን በመዝሙር ያመሰግኑ ነበረ። እውነተኛው ሰማያዊው ደስታ በልቦናቸው ሞልቶ ነበረ። የሐዋርያት ሥራ ምዕራፍ 16 እናንብብ። ምዕራፍ 16 ከቁጥር 22 ጀምሮ። የሐዋርያት ሥራ ምዕራፍ 5 ከቁጥር 40 ላይ ሐዋርያትም ወደ እነርሱ ጠርተው ገረፏቸው፣ በኢየሱስም ስም እንዳይናገሩ አዘው ፈቷቸው። እነርሱም ስለ ስሙ ይናቁ ዘንድ የተገባቸው ሆነው ስለተቆጠሩ ከሸንጎው ፊት ደስ እያላቸው ወጡ ይላል። ሰው እንዴት ነው ተገርፎ ደስ እያለው የሚወጣው? በአደባባይ ተገርፎ። የተገረፉበት ዓላማ ደስ የሚያሰኝ ስለነበረ ነው። ስለዚህ በመከራ ውስጥ ደስታ አለ፣ በተጋድሎ ውስጥ ደስታ አለ የሚለውን ነገር እንድንይዝ ነው። ያ ደስታ ግን እውነተኛ ደስታ ነው፣ ከእግዚአብሔር የሚገኝ ደስታ ነው። ቅዱስ ዮሐንስ ካሲያን የተባለው አባት በተጋድሎ በግብፅ በረሃ ውስጥ ይኖሩ ስለነበረ መነኮሳት ሲናገር እነዚህ ምድራዊ መላእክት ናቸው፣ የግብፅን በረሃዎች በደስታ ወደ ተሞላ መዝሙርና እግዚአብሔርን የማመስገኛ ገነትነት ለውጠዋል ብሎ ተናግሯል። ምድራዊ መላእክት ይባላሉ። በመከራ የሚጸኑ ሰዎች፣ በተጋድሎ የሚጸኑ ሰዎች፣ በክርስቲያናዊ ተጋድሎ የሚጸኑ ሰዎች ምድራዊ መላእክት ይባላሉ። ስለዚህ በአጠቃላይ መንፈሳዊ ተጋድሎ ማለት ከተድላ ሥጋ በኃጢአት ከሚገኝ ደስታ በመሸሽ ሰማያዊና እውነተኛ በሆነ ሰላምና ደስታ ውስጥ መኖር፣ ይህንንም ለማግኘት መጋደል ማለት ነው። ተመልከቱ፣ ከኃጢአት መሸሽ ነው መንፈሳዊ ክርስቲያናዊ ተጋድሎ ማለት። በሰላም ደስታ ውስጥ በመኖር ይህንን ለማግኘት፣ እውነተኛውን ደስታ ለማግኘት፣ እውነተኛውን ሰላም ለማግኘት መታገል ነው፣ መጋደል ማለት ነው። ስለዚህ እያንዳንዳችን ተጋድሏችን ለዛ ነው መሆን ያለበት። የሰይጣንን ፈተና እንቋቋመዋለን። ፈቃደ ስጋችንን እንቋቋመዋለን፣ እንቆጣጠረዋለን። ከስጋዊ ደስታ ይልቅ መንፈሳዊን ደስታ፣ እግዚአብሔር የሚደሰትበትን ደስታ፣ ቅዱሳን የተደሰቱትን ደስታ ለመኖር ጥረት እናደርጋለን፣ እንጋደላለን። በዚህ ምክንያት ክርስቲያናዊ ተጋድሎ እናደርጋለን ማለት ነው እና አሁን ጀምረናል። በጾም ነው የጀመርነው። ስለዚህ እያንዳንዳችን በተጋድሎ ልንጸና ያስፈልጋል። መስነፍ አያስፈልግም። ቅድም እንዳልነው ባላጋራችን ዲያብሎስ ሊውጥ ያገሳልን የተባለው ትንሽ ዘነፍ ካልን ቶሎ እንሳሳታለን፣ እንወሰዳለን፣ እንማረካለን። ስለዚህ ይሄ እንዳይሆን እግዚአብሔር ሁላችንን የሚጠብቀን በተጋድሎ መጽናት ያስፈልጋል። ተጋድሎ ያስፈልጋል እና ይህን በደንብ ልብ ልንል ያስፈልጋል። ዓላማው ምንድን ነው የሚለውን እንግዲህ ወደሚቀጥለው ጊዜ እናሸጋግረዋለን። ያስተማረን የመከረን የአባቶቻችን አምላክ እግዚአብሔር ስሙ የተመሰገነ ይሁን። በተማርነው 30፣ 60፣ 100 ያማረ ፍሬ እንድናፈራ የእርሱ ቅዱስ ፈቃዱ ይሁንልን። ይቆየን። ይሄንን ቀጣዩን ክፍል መንፈሳዊ ተጋድሎ ዓላማው ምንድን ነው የሚለውን እንመለከታለን።